በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የዳውሮ ሀገረ ስብከት መገናኛ ብዙኃን ተከታታዮች ሁላችሁ በያላችሁበት እንደምን ሰነበታችሁ። በዛሬው ዝግጅታችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዳውሮ ሀገረ ስብከት እየተገነባ ያለውን መንበረ ጵጵስና ግንባታ ሂደት ልናስቃኛችሁ ወደድን። እስከ መጨረሻው ድረስ ትከታተሉን ዘንድ በአክብሮት እንጋብዛለን።
እዚህ አካባቢ መንበረ ጵጵስና ቀደም ሲል ስላልተገነባና መሰረት ስላልነበረ
ኢትዮጵያ ውስጥ ካሉት ሊቃነ ጳጳሳት እሳቸው ብቻ ናቸው በክራይ ያሉት እና
ክራይ ቤት ይዘው በአንድ ሆቴል ውስጥ ነው ያሉ፣ አባትን በማይመጥን ቦታ ላይ።
ብፁዕነታቸው እንግዲህ የመጀመሪያ እስካሁን ተሰምቶ ታይቶ በማይታወቅ ሁኔታ የመጀመሪያ በክራይ ቤት ያሉ ጳጳስ።
ዳውሮ ሀገረ ስብከት ከሀገረ ስብከቶች ሁሉ የመጨረሻ ሀገረ ስብከት የኛ ነው። ለምን?
ይህ አሁን ያለንበት ቦታ መንበረ ጵጵስና በኪራይ ነው የምንኖረው።
30,000 ብር በወር እየከፈልን
ቀድሞ ልክ እልል ብለው እንደተቀበሉ እልል ብለው ደግሞ ያላቸውን አስተዋጽኦ ለሀገረ ስብከቱ ለመንበረ ጵጵስናው አስተዋጽኦ በማድረግ
ከክራይ ቤት ወጥተው በቤታቸው የሚያርፉበት ሁኔታ።
ጽሕፈት ቤት የራሱ መንበረ ጵጵስና ኖሮት ከዚህ በኋላ አባቶች መጥተው ሳይቸገሩ ሳይሳቀቁ።
ይህ ቦታ ሰንሰለታማ ተራራ ያለበት ነው።
ዳውሮ ሀገረ ስብከት ከሀገረ ስብከቶች ሁሉ የመጨረሻ ሀገረ ስብከት የኛ ነው። ለምን? መንበረ ጵጵስና የሌለ በክራይ ቤት የሚኖር 30,000 ብር በወር እየከፈልን ብፁዕነታቸው እንግዲህ ውጪ ስለቆዩ እየለመኑ እያመጡ ነው 30,000 ብር በየወሩ የሚከፍሉልን። ስለዚህ መንበረ ጵጵስና ካለ አሁን ብፁዕነታቸው ማረፊያ የለም። አሁን ይህም እኛ አሁን ጽሕፈት ቤት ነው ብለን የምንጠቀመው 30,000 ብር በወር እየከፈልን ነው። ጽሕፈት ቤትም መንበረ ጵጵስናም ነው። በጣም የሚያሳዝነኝ ነገር ይሄ ነውና አልለማም አልለማም። ቢያንስ እንኳን ሀገረ ስብከት ሀገረ ስብከት ተብሎ የሚባለው መንበረ ጵጵስና ሲኖር ነው።
ብፁዕነታቸው እንግዲህ የመጀመሪያ እስካሁን ተሰምቶ ታይቶ በማይታወቅ ሁኔታ የመጀመሪያ በክራይ ቤት ያሉ ጳጳስ ሆኗል። ምክንያቱም ለመስሪያ ቤትም አልነበረም፣ የተሰራ ቤትም ቤቱን ለመስራት ቦታም አልነበረም።
ጽሕፈት ቤት ተከራይተው ነውና እንደሚሉት እሳቸውን በተደጋጋሚ ኢትዮጵያ ውስጥ ካሉት ሊቃነ ጳጳሳት እሳቸው ብቻ ናቸው በክራይ ያሉት እና ይህንን ቤት ተከራይተው ነው ይህንን ሁሉ ችግር ሲፈቱ የከረሙት ምንም በማይመች ሁኔታ።
መንበረ ጵጵስናው በፊት አልነበረም፣ በክራይ ቤት ነው ያሉ። አሁን ክራይ ቤት ይዘው በአንድ ሆቴል ውስጥ ነው ያሉ፣ አባትን በማይመጥን ቦታ ላይ ተጠበው ተቸግረው ነው። በእውነት የታርጫ ሙቀት ከባድ ነውና ጠባብ ክፍል ውስጥ ተቸግረው ነው ያሉ።
ስለዚህ አሁን መንግስት ቦታ ሰጥቶናል። መንግስት በሰጠን ቦታ ላይ ሁላችንም ተረባርበን ለብፁዕነታቸው ቤት ሰርተን ከክራይ ቤት ወጥተው በገዛ በቤታቸው እንዲያርፉ፣ ቢሮአቸውም የተሻለ ቤት ቢሮ ተሰርቶ አሁን እየሰሩ ያሉት መልካም ስራን ደግሞ ተረጋግተው ምቹ ቦታ ላይ እንዲሰሩ ለማድረግ ሁላችንም በወረዳ አሁን በሀገረ ስብከታችን 10 ወረዳ ቤተ ክህነት አለ። 10ሩ ወረዳ ቤተ ክህነትም ይሄንን ጉዳይ በኃላፊነት ተረክበው እንቅስቃሴ እንዲያደርጉ፣ በአጭር ጊዜ ውስጥ ቤታቸው ተጠናቆ ከክራይ ቤት ወጥተው በቤታቸው የሚያርፉበት ሁኔታ እንግዲህ ሁላችንም ታሳቢ እንድናደርግ፣ ይሄን የሚያዩ ዳውሮ ውስጥ ያሉ ከዳውሮ ውጭ ያሉ በጎ አድራጊ ክርስቲያኖች ሌሎችም አካላት በዚህ በጎ ስራ ላይ እንዲሳተፉ፣ የብፁዕነታቸው ቤት ግንባታ በአጭር ጊዜ ተጀምሮ እንዲያልቅ በተለያየ እንግዲህ እግዚአብሔር በሰጣቸው ስጦታ እገዛ እንዲያደርጉ፣ የዚህ መልካም ተግባር ላይ ተሳትፈው ደግሞ አንድም በረከትን እንዲያገኙ፣ አንድም ደግሞ ይሄ ቅርስ ነው ለአካባቢ ትልቅ እሴት ነውና በዚህ ትልቅ ተግባር ላይ ሁሉም ሰው እንዲሳተፉ የምለው መልእክት ለማስተላለፍ ነው።
እሳቸውን ቢደግፉ መንበረ ጵጵስና አሁን ተጀምሯል። Already መንገዱ ሁሉ ተጠርጎ አሸዋና ሲሚንቶ ሊገባ ነው፣ ዝግጅት ላይ ነው። ኮንትራክተሩ ተቀብሏል። Already በቃ እኔ በ6 ወር ባልሞላ ጊዜ አቀርባለሁ ብሎ ውል ተፈራርመን አጽድቀናል።
እርሳቸውን ፕሮቶኮል እንኳን መጠበቅ አልቻልንም። በእውነት ሊቀ ጳጳስ በራሱ መንበረ ጵጵስና መኖር ሲገባቸው እኛ በክራይ ቤት አኖረን፣ እንደውም ወደዚህ ከአዲስ አበባ እርሳቸው ደግሞ እዚህ መኖርን ይመርጣሉ። ግን ከአዲስ አበባ ወደዚህ ሲመጡ እኛን shame ይዘናል በእውነት። እና ይሄንን ከጎናችን ሆኖ እንዲታደጉ መልእክቴን አስተላልፋለሁ።
አቀባበላችን ከመጡ በኋላ ምን ላይ ናቸው የሚለውን ነገር ማሰብ አለብን። ምን ላይ ናቸው? አመጣ ናቸው። እንግዲህ ይሄ አንደኛ ፀሐያማ ቦታ ነው። ፀሐይ የሚወጣበት ቦታ ነው። ውሃው የተመቸበት አይደለም። ቦታው የተመቸ ቦታ አይደለም። በክራይ ቤት ነው የሚኖሩት። ብፁዕ አባታችንን እንደ ወላይታው፣ እንደ ጋሞጎፋው፣ እንደ ሌሎች ሀገረ ስብከቶች እንዴት መንበረ ጵጵስና አሰርተን እሰኘው አሰኝተን እንደ ሌሎች አቻ ሀገረ ስብከት እንደ አቻ ሊቀ ጳጳስ እኩል አድርገናቸው የምናኖርበት መኖሪያ ቤታቸው ተጠናክሮ ቶሎ ቢሰራ፣ ቀድሞ ልክ እልል ብለው እንደተቀበሉ እልል ብለው ደግሞ ያላቸውን አስተዋጽኦ ለሀገረ ስብከቱ ለመንበረ ጵጵስናው አስተዋጽኦ በማድረግ ከምዕመን ከአጥቢያ ጀምሮ ከግለሰብ ጀምሮ ከካህኑ ጀምሮ ብቻ ደሞዛቸውን በመልቀቅ ብቻ የፐርሰንቱን በመልቀቅ ይሄ መንበረ ጵጵስና ተሰርቶ ብፁዕ አባታችን በጥሩ ሁኔታ የሚያርፉበት ቦታ ቢመቻች፣ እሳቸው ሲቀመጡ እሳቸው ሲያርፉ ሁሉ ነገር ያርፋል፣ መንፈስ ቅዱስም ያርፋል። እሳቸው ካልተቀመጡ እፎይ ካላሉበት ያው እንግዲህ እርግማን የሚሆንብንና እንዳንረገም ጠንክረን ልንሰራ ይገባል የሚል አስተያየት አለኝ። አመሰግናለሁ።
ከቅርብ ጊዜ ወዲህ የጀመርነው መንበረ ጵጵስና ግንባታ እጅግ በጣም ሁላችንም እንግዲህ ዳውሮ የሚታወቅበት ይህ አካባቢ እንደ አካባቢ ጽሕፈት ቤት የራሱ መንበረ ጵጵስና ኖሮት ከዚህ በኋላ አባቶች መጥተው ሳይቸገሩ ሳይሳቀቁ የሚያርፉበትን ቦታ ከመንግስት ተረክበን መንበረ ጵጵስና መገንባት ላይ እንገኛለን እና አሁን ሀገረ ስብከቱ ሙሉ ስራው ሙሉ ጊዜውን ሙሉ ኃላፊነቱን የተወጣለው በዛ በኩል ነው እና ይህንንም ያው መላ የዳውሮ ሕዝብም ከዚህም ውጭ ያሉት የቤተክርስቲያን ልጆች ሊተባበሩት ሊተጋገዙት የሚገባው ጉዳይ ነው እና ይሄ እንግዲህ ህንፃ አንድ መስመር ከያዘ በኋላ ሌሎች ስራዎች ደግሞ የሚቀጥሉ ይሆናሉ። ብፁዕ አባታችንም ሂደቱን በቅርበት ስለሚከታተሉ የሀገረ ስብከት በብዙ ፈተናዎች ነው እስከዚህ የደረሰው እና አሁን ያ ፈተና ዳግም ተመልሶ እንዳይመጣብን ትልቁ ነገር የዳውሮ ሕዝብ አጠቃላይ ቤተክርስቲያን ልጆች የሆንን ማሰብ የሚገባን መገንዘብ የሚገባን አሁን ብፁዕ አባታችን እጅግ በጣም ጥሩ ስራዎችን እየሰሩ ናቸው። መልካም ስራዎች ይህን አካባቢ የሚጠቅም ህዝቡን የሚጠቅም ቤተክርስቲያንን አጠቃላይ የሚጠቅም ስራዎች እየሰሩ ስለሆኑ እንደው ካሉባልታ ከወሬ ከማይሆን ነገር ወጥቶ ብፁዕ አባታችንን በሚሰሩ ስራ ላይ ድጋፍ ቢሰጡ ከጎናቸው ቢሆኑ መላው የዳውሮ ተወላጅ የሆነ ህዝብም ምዕመንም ሁሉም ሰው ከእሳቸው ጎን እንዲሆኑ ከእሳቸውም በኋላ ደግሞ እሳቸው የሚመሩት ጽሕፈት ቤት አለ። በመጠኑም ቢሆን ችግሮች ቢኖሩም ይህን ጽሕፈት ቤት ቢደግፍ ሁሉም ሰው በተቻለ አቅሙ ሁሉም ያው በሚችለው ማንም ሰው በሚችለው ማድረግ በሚችለው አቅም በፈቀደ ሁሉ ይህን ሀገረ ስብከት ቢደግፍ መልካም ነው። ይሄ ሀገረ ስብከት ይሄ መዋቅር ከተደገፈ ሁሉም በየቦታው ያሉ ችግሮች መስመር ይይዛሉ ብዬ አስባለሁ እና ስለዚህ ሀገረ ስብከቱ በሚሰራው ስራ ሁሉም ሰው ተባባሪ ቢሆን፣ ሁሉም ቢደግፍ።
አሁን እሳቸው ዞረው እየለመኑ ነው። የሀገረ ስብከቱ ሰራተኞች ጭምር ካለው ገቢ ከኪሳቸውም ከምንም አድርጎ ይህንን መንበረ ጵጵስና ግንባታ ወዲሁ በፍጥነት ለመጨረስ ከሀገረ ስብከቱ እስከ ታች ወረዳ መዋቅር ያሉ የስራ ኃላፊዎች ደግሞ በየአጥቢያው ያሉ አስተዳዳሪዎች፣ የገዳማት አስተዳዳሪዎች፣ ሰበካ ጉባኤ ምዕመናንን በማስተባበር በፍጥነት ሀገረ ስብከቱ ራሱን ችሎ እንዲቆም በእውነት ትላንት ኋ ብለን ዓለምን በሚያስደምም ሁኔታ ተቀብለን አንድ ታላቅ አባትን በሆቴል እና በጠባብ ቤት ውስጥ ከምናሰቃይ ቶሎ ብለን ኋ ብለን ወጥተን እንደተቀበለን ኋ ብለን ሰርተን አስመርቀን ዓለምን ማስደመም አለብን። ሁላችን ኃላፊነት ተወጥተን ከእኔም ጀምሮ ሌሎቹም የአቅማቸውን በማድረግ በእውነት በጣም ቀላል ነው ብዬ አስባለሁና ወረዳውም ይሄንን አጥቢያ ምዕመናንም ከወረዳ ጋር በመተባበር ሁላችንም ትላንት አጨብጭበን እልል ብለን ወጥተን እንደተቀበልን የተቀበልነውን አባት ክብርን በሚመጥን ሁኔታ ሁላችንም ኃላፊነትን መወጣት አለበት። ትንሽ ትልቁ ምንም ትኩረት አቅጣጫ ወደዛ አድርገን በእሳቸው ጸሎት ሀገረ ስብከቱ በርትቶ ይህን ሰርቶ ሀገረ ወረዳ ቤተ ክህነቱን በማስተባበር ይህን ጉዳይ መስራት አለብን። ሰርተን በቅርብ ጊዜ በ4ና 5 ወራት ውስጥ እሳቸውን ወደ ክብር መንበራቸው ብናስቀምጥ የተሻለ ነው ብዬ አስባለሁ። ይሄንን ካደረግን ቤተክርስቲያኒቷ ነገ እንታደጋለን። አባታችን ለዳውሮ ሲለፉ ዳውሮን በፊት አያውቁም። ግን አሁን እዚህ መጥተው ከአውሮፓ መሰል ሀገር ላይ መጥተው ዳውሮ ላይ አንድ ሆቴል ቤት ላይ የሚሰቃዩትን እኛ አውጥተን በክብር ማስቀመጥ አለብን። የዘመናት ጥያቄ የተመለሰበት በሳቸው ስለሆነ ማሳፈር የለም። ይሄ ደግሞ የዳውሮ ነው። እሳቸው እግዚአብሔር ይመስገን ለዳውሮ ብቻ ለዓለም ነው የተሾሙና የዳውሮ ጉዳይ ነው። ለእሳቸው ብቻ ብለን የምንሰራው ጉዳይ አይደለም። እሳቸው ዛሬ ሰርቶ ጥሎ ያልፋሉ፣ እኛም እናልፋለን። ነገ ለልጅ ልጆቻችን የሚቀመጥ ንብረት ስለሆነ ሁላችንም ተጋግዘን ተባብረን ሀገረ ስብከታችን እንድናሳድግ የሀገረ ስብከታችን የአባቶቻችን ክብር በመጠን ሁኔታ ሀገረ ስብከቱን ብናስተካክል የሚል ሀሳብ አለ። እግዚአብሔር ይስጥልኝ።
እንግዲህ ሲመጡ አጋጣሚ ሆኖ እዚህ አካባቢ መንበረ ጵጵስና ቀደም ሲል ስላልተገነባና መሰረት ስላልነበረ መሰረት ለማኖር በሚል እንግዲህ ለዚሁ ተቋም እንዲገነባ ሀሳብ አምጥተው ለአካባቢው መንግስት፣ ለዳውሮ ዞን አስተዳደር፣ ለተርጫ ከተማ አስተዳደር ከንቲባ ጥያቄ አቅርቦ በወቅቱ ከነበረው ከጥሩ ስሜት መነሻ እንግዲህ የቦታ ጥያቄም ቀርቦ ምላሽ አግኝቶ አሁን እንግዲህ እኛም አጋጣሚ አሁንም እንደዛው ደግሞ የዚሁ የመንበረ ጵጵስና ህንፃ ግንባታ አሰሪ ኮሚቴም ሰብሳቢ ስራ ጀምረን ወደ ተግባር የገባንበት ሁኔታ ነው ያለው። አጠቃላይ ህንፃውን ለማስገንባት የሀብት ማሰባሰብ ስራ እንደገና ኮሚቴ አቋቁመን እየጀመርን ያለንበት ሁኔታ አለ። ቀደም ሲል በነበረው መነሻ ሀብት ጨረታ ጭምር አውጥተን አሁን ጨረታው ጭምር ጸድቆ ወጥቶ ውል ተገብቶ የ site ርክብክብ ተደርጎ ወደ ስራ ውስጥ የተገባበት ሁኔታ ነው የነበረውና በጣም ጥሩ ስራዎች እየተሰሩ ነው ብሎ መውሰድ ይቻላል። እንግዲህ ከዚህ በኋላ የሚኖረን ትኩረት እዚህ መንበረ ጵጵስናውን ተቋም ገንብቶ ስራ ላይ ማዋል ነው። እስካሁን ከመጡበት ጊዜ ጀምሮ አባት እንግዲህ በክራይ ቤት ነው የሚኖሩት። ቀደም ሲል የመሬት ጥያቄውና የጨረታ ሂደቱ የተወሰነ ጊዜ የወሰደብን ሆኖ ዞሮ ዞሮ ባለው መነሻ ሀብት ስራ ለመጀመር የገባብን ቢሆንም ጨረታው ከፍ ባለ ገንዘብ ነው ጨረታውም ተገብቶ ውል ተገብቶ ስራ የተጀመረው። እንግዲህ እንደሚታወቀው በቤተ ክርስቲያን ደረጃ በየትኛው እምነት ተቋማት ደረጃ የሚሰሩ ስራዎች በእምነቱ ተከታዮች ጥንካሬ፣ ብርታት ነው ውጤታማ ሊሆን የሚችለው። እንደኛ አካባቢ ይሄ ተቋም አዲስ ተቋም ነው። አዲስ ተቋም እየተመሰረተ ባለበት ህዝቡ ከምንም ጊዜም ቢሆን ይህን ለመደገፍ ባለ ሁኔታ ጥራት ያለ ተቋም ለመገንባት እንቅስቃሴ ላይ ነን ያለነው። እቅዶችን አዘጋጅተን ወደ ታችኞቹ መዋቅሮችም እያወረድን ነው ያለነው። በተወሰነ መልኩ በከፍተኛ ሁኔታ እንግዲህ ሰው የዚሁ የእምነት ተከታዩም ሌሎች በጎ አድራጊ ድርጅቶች ይህን መደገፍ ይገባቸዋል የሚል እምነት አለን። ቀደም ሲል አቀባበሉን እንዳደመቁ ሁሉ አሁንም የዚሁን የግንባታውንም ስራ በዚህ በደማቅ ሁኔታ የምንተባበር ከሆነ ተቋሙን በእግር አቁመን ወደ ቀጣይ መደበኛ ተግባር የምንገባበት ሁኔታ ነው የሚፈጠረው። መጀመሪያ እንግዲህ መቀመጫ ወይም መደበኛ ተቋም ሳይመሰረት አገልግሎት ውስጥ መግባት ራሱ በራሱ አስቸጋሪ ስለሚሆን አሁን ባለው ሁኔታ እንግዲህ ይሄ ለእኛ አሁን የወቅቱ ስራ ሆኖ ነው እየተያዘን ያለ ነው። ወረዳዎች በነፍስ ወከፍ ባላቸው ምዕመናን ቁጥር ተሳትፎ ማድረግ እንዲችሉ ከተለያዩ ማህበራዊ መሰረቶች የምንሰበስበው ሀብት አለ። ያን ሀብት ለመሰብሰብ ከወረዳዎች ጋር ተነጋግረን ወደ ታች የማውረድ ስራ በእንቅስቃሴ ላይ አለ። አሁን አባታችንም በስራ ጉዳይ እየተንቀሳቀሱ በሚሄዱበት ሁሉ ለዚህ ጉዳይ አስተዋጽኦ እየሰበሰቡ እያስገቡ ነው ያሉት። እስከ ውጭ ሀገርም ተንቀሳቅሶ ለዚሁ የሚሆን ሀብት እያሰባሰቡ ያሉበት ስላለ ማገዝ ይኖርብናል። በእኛ ደረጃ እኛ ተቋሙ የህዝቡ ነው፣ የሚገነባው ተቋም የህዝቡ ነው። እንግዲህ የህዝቡ ከሆነ ህዝቡ ቀጣይ ጠንካራ መሰረት ለማኖር ሲታሰብ ደግሞ ጠንካራ ተሳትፎ ይጠበቃልና ይህን በተሳትፎ እንጠብቃለን የሚል እምነት ነው ያለኝ። ቀደም ሲል እንግዲህ በአቀባበሉ ደረጃ ባልተጠበቀ ሁኔታ የተሳተፉ አካላት አሁን በዚሁ ደግሞ በተሻለ ሁኔታ ይሳተፋሉ የሚል እምነት ነው ያለን። የተለያዩ የሃይማኖት ተቋማትም ሀገረ ስብከቶችም ከረጂ ድርጅቶችም በተለያዩ አካባቢ ከሚገኙ የአካባቢ ተወላጆችም የእምነቱ ተከታዮች እዚሁ ካሉ ከተለያዩ አብያተ ክርስቲያናት እንዲሁም አጥቢያዎች ይህ ነገር ለመሰብሰብ ታቅዶ እንቅስቃሴ ውስጥ የተገባና ስራም የተጀመረ ስለሆነ የባንክ አካውንት ጭምር ተከፍቶ በኮሚቴ እንቅስቃሴ እየተደረገ ነው ያለው። ይህንን ማገዝ ከምንም ጊዜ የበለጠ ተሳትፎን የሚጠይቅ ነገር እንደሆነ ይጠበቃል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ፣ አሁን ይሄ ያለንበት ቦታ አካባቢ ዳውሮ ኮንታ ሀገረ ስብከት መቀመጫ ነው፣ ጵጵስና ነው ጊዜያዊ። ወደዚህ ስንመጣ እንግዲህ ከሐምሌ ጀምሮ እስካሁን ድረስ የዚህ ሀገረ ስብከት ቤተክርስቲያኒቷ ባስቀመጠችኝ በመደበችኝ ቦታ እዚህ በዳውሮና በኮንታ መቀመጫውን ደግሞ ዳውሮ ተደርጎ ሁለት ዞኖችን ነው እንግዲህ እየመራን ያለ ነው። ከአመጣጣችን አንስቶ ቦታው፣ ህዝቡ በጣም መልክዓ ምድሩ በተለየ ሁኔታ ደስ የሚል አካባቢ ነው። በዛው ልክ ደግሞ ኦርቶዶክሳውያን ያነሱበት ቦታ አካባቢ ነው። የሌላ ሃይማኖት ተከታዮች ደግሞ የበዙበት፣ ከዛም ደግሞ በሌላ ምንም ሃይማኖት ውስጥ ደግሞ የሌሉ ሰዎችም ያሉበት አካባቢ ነው። ከመጣም በኋላ ግን ብዙ ነገሮችን አይተናል። ብዙ ነገሮችን ከህዝቡም ጋር ተወያይተናል። ብዙ ስራዎችን ለመስራት ተሞክሯል። ይህ አሁን ያለንበት ቦታ መንበረ ጵጵስና በኪራይ ነው የምንኖረው። ከተማ ውስጥ ገና ከተማውም ያላደገ ከተማ በመሆኑ ይህ ቦታው የሚገኘው ከአዲስ አበባ በርቀት ስንመለከት ከ500 ኪሎ ሜትር በላይ ቦታ ነው ያለው። ከተማውም አዲስ በመሆኑ እንደ ልብ ተከራይቶ ለመኖርም ገና እያደገ ያለበት ቦታ ስለሆነ እንደ አጋጣሚ እግዚአብሔር ስለፈቀደ ይህንን ቦታ ተከራይተን ነው የምንኖረው። ያ ማለት አቅም ኖሮን ሳይሆን ካለን በተወሰነ ደረጃ የግድ አንዳንድ ቢሮዎችንም አንዳንድ ስራዎችን ለመስራት ይህንን ቦታ ተከራይተን ነው ያለነው። ከመጣው በኋላ ድጋሚ መሬትም አልነበረም እና እግዚአብሔር ፈቅዶ የክልሉም የዞኑም የከተማውም የመንግስት አካላት ከእነሱ ጋር በመነጋገር ቦታ ሰጥተውናል። በዛ ቦታ ላይ ደግሞ አሁን ስራ ለመስራት መንበረ ጵጵስናውን ለማስጀመር መሰረት ድንጋይ ተጥሏል እና ያንን ቦታ ደግሞ አብረን ተረባርበን ብንሰራና ለዚህ ህብረተሰብ ደግሞ ብንደርስለት፣ ከዛም በተረፈ በስብከተ ወንጌል በተለያየ አካባቢ ከሃይማኖታችን ተለይተው ያሉ፣ በሃይማኖታችን ውስጥ ኖረው ደግሞ ያልጠነከሩ ብዙ ሰዎች ስላሉ እነሱን ለማስተማር፣ እነሱንም ደግሞ ወደዚህ ቤተክርስቲያን ለመመለስ፣ ያሉት ደግሞ ጠንክረው እንዲኖሩ ብዙ ስራ የሚሰራበት፣ ብዙ ስራ ከተሰራ በኋላ ነው ፍሬውን ማግኘት የሚቻለው ነው እና አሁን ያለንበትን መሬት ደግሞ ካላለማንበት፣ በዛ ቦታ ስራ ሰርተን ካላሳየን ደግሞ የወቅቱ ሁኔታ አስቸጋሪ ነውና ካልተሰራ የመወሰድም ሁኔታ ስላለ ያ እንዳይሆን ሁላችንም ተረባርበን ለዚች ቤተክርስቲያን እምነት ተከታዮች የሆን ሁሉ በሀገር ውስጥም ከሀገር ውጭም ያላችሁ ወንድሞች እህቶች ብንተባበርና ሃይማኖቱን ማወቅ ለሚፈልግ ህብረተሰብ ደግሞ የግድ ስብከተ ወንጌል ትምህርት ያስፈልጋልና ያንን አካባቢ ደግሞ ለማስተማር ዞሮ ራሱን የቻለ ብዙ ጉዞ አለ። ለእግርም ለመኪናው የማይመቹ ብዙ መንገዶች አሉና ያንን ነገር ለማድረግ ደግሞ ራሱን የቻለ የሆነ ከምዕመናኑ እርዳታ ካልተሰጠ፣ እጃችሁን ብትዘረጉልን የበለጠ መስራት ይቻላልና በዚህ በቅርብ ጊዜ እንኳን እንዲህ ባለው ሁኔታ ከሃይማኖት ውስጥ የሌሉ፣ በየትኛውም ሃይማኖት የሌሉ ሰዎችን በተቻለ መጠን ሀገረ ስብከቱ ተረባርቦ ወደ ቅድስት ቤተክርስቲያን እንዲመለሱ አድርገዋቸዋል። ቤተክርስቲያናችንን ለመከተል የሚፈልጉ ብዙዎች አሉ። አሁንም እነዛ ቦታ ለመድረስ ደግሞ ከአቅም ማነስ የተነሳ መምህራንን ለማፍራትም እንዲሁም ደግሞ ያሉትን መምህራን ደግሞ ያንን ተራራውን ውጣ ውረዱን ወጥተው እንዲያስተምሩ ድጋፍ ስናደርግ፣ ሁላችንም የተቻለን ስናደርግ ይችን ቤተክርስቲያን ከፍ እናደርጋታለንና ለቤተክርስቲያን ያላቸው ፍቅር ያሉትም በሚገባ ቤተክርስቲያን በምትለው መንገድ ለቤተክርስቲያን ተገዢ በመሆን የሚጓዙ ናቸውና እነዚህን ሰዎች ስንረዳ የበለጠ ከእግዚአብሔርም ዋጋ እናገኛለን፣ ቤተክርስቲያኒቷንም ከፍ እናደርጋለን። እዚህ አካባቢ ቅድም እንደተነገረው የሌላ ሃይማኖት እምነት ተከታዮች ናቸው በብዛት፣ ማጆሪቲው የነሱ ስለሆነ፣ አሁን ግን የእኛም ደግሞ ስንመለከት ኦርቶዶክሳውያን እየበዙ ቤተክርስቲያንን ለማወቅ ቤተክርስቲያኒቷን ተጠግተው ለመማር የሚፈልጉ ብዙ ሰዎች አሉና እነዛን ደግሞ ስንደርስላቸው የእግዚአብሔርን ቃል ተጠምተው ተርበናል፣ ተጠምተናል የሚሉ አሉና እነዛን ማስተምረን የቤተክርስቲያኒቷ ትልቁ ነገር ከእግዚአብሔር ጋር ማገናኘት ለእግዚአብሔር መንግስት ማብቃት ነውና እኛ ብቻችንን መንግስተ ሰማያት እንድንወርስ ሳይሆን እነሱም ጭምር እንዲወርሱ ነው የእግዚአብሔር መልካም ፈቃዱ። ያንን ለማድረግ የምንችለውን ሁላ ብንረባረብ ብንሰራ ጥሩ ይሆናል እና ዘርፈ ብዙ ችግሮች ናቸው ያሉት። ምክንያቱም አንድ አይነት ችግር ብቻ አይደለም ያለው። ያልተማሩ አሉ፣ ያልተረዱ አሉ። ኦርቶዶክስ ምን እንደሆነች፣ የኦርቶዶክስ ቤተክርስቲያን ምን እንደሆነች በሚገባ ያላወቁ አሉ። እነሱን ዞሮ ለማስተማር፣ ከዛ በተረፈ ደግሞ ቤተክርስቲያኒቷን በክህነት የሚያገለግሉ ካህናትን፣ ዲያቆናትን ለማፍራት ጥረት እያደረግን ነው። ምክንያቱም ቤተክርስቲያን ቢሰራም ገብቶ የሚቀድስ እግዚአብሔር ይፍታ የሚል ካህን ከሌለ፣ ታመሙትን ሰዎች ዞሮ ጸበል ረጭቶ ጸልዮ በዚህ በመከራቸው ጊዜ ደርሶ አጽናንቶ የሚመጣ ካህን ካላፈራን በቀር የምናሰራቸው ቤተ መቅደሶች ያለ ካህናት ያለ ዲያቆናት ስለማይሆኑ፣ አብነት ትምህርት ቤት ስለሌለን አብነት ትምህርት ቤትን ለማስፋፋት፣ እንዲሁም ደግሞ አዳሪ ተማሪዎች አሉና እነዚህን አዳሪ ተማሪዎች ደግሞ የሚበሉትን፣ የሚጠጡትን፣ የሚለብሱትን ነገር ሁላ ማቀናጀት ያስፈልጋልና ብዙ ዘርፈ ብዙ የሆኑ ችግሮች ናቸው ያሉ በሀገረ ስብከታችን። ህዝቡ ክፉ አይደለም። በሌላ በኩል ስንመለከት በጣም የሚያስደስተው ትክክለኛ ኢትዮጵያዊነት ያለበት፣ አብሮ መኖርን በቃ ለሌሎች ኢትዮጵያውያን ማስተማር የሚችል ህብረተሰብ ያለበት ነውና ከየት መጣነት፣ የት ተወለድክ፣ ማና አንተ የሚል ነገር በዚህ አካባቢ ተሰምቶ ስለማይታወቅ ስጋት የሌለበት፣ እናገለግላለን ብንል የትም ቦታ በእግራችን ማታም ቀንም ሄደን እናገለግላለን ብንል ያለ ስጋት ሄደን የምናገለግልበት ቦታ ስለሆነ ለዚህ ህብረተሰብ ደግሞ በእውነት የምንችለውን በጉልበትም በእውቀትም በገንዘብም በጎናችን ሆኖ የሚራዳ ሰው ካለ ብዙ መስራት ይቻላል። መመለስ የሚችሉ አሉ። በሌላ ሃይማኖትም ውስጥም ያሉ ሰዎች ቢሆኑ እንኳን ቀርበን ስናናግራቸው መመለስ እንደሚፈልጉ፣ ወደ ቤተክርስቲያን መምጣት እንደሚፈልጉ፣ አያቶቻቸው ብቻ ሳይሆን አባቶቻቸውም የዚህ ትውልድ ማለት ነው አሁን ያለው ኦርቶዶክስ ነው፣ ልጆቻቸው ናቸው ሌላ ሃይማኖት ውስጥ የገቡት እና ስላላወቅን ነው፣ ስላልተረዳን ነው፣ አስተምር የሚሉ ናቸው አሁን በሌላም ሃይማኖት ውስጥ ያሉት። እነዛን ወደዚህ ለማመለስ ያሉትን እንዲጠነክሩ ለማድረግ፣ በሌላ ሃይማኖት ውስጥ ደግሞ ምንም ሃይማኖት የሌላቸውን ደግሞ እነሱም ወደዚህ ሃይማኖት እንዲመጡ ለማድረግ የእናንተ ምዕመናን ኦርቶዶክሳውያን መልካም ፈቃድ ያስፈልጋልና እግዚአብሔር ሁላችንን በበረከቱ ይባርከን። እየተራዱን ያሉት አሁንም አሉ ወገኖቻችን በውጭው ዓለም በተለይ አውሮፓ ላይ ያሉ ብዙ ወንድሞቻችን በዚህ ቤተክርስቲያን አገልግሎት እየሰጡ ያሉ አሉና ልክ እንደነሱ ሁላችሁም በሀገር ውስጥም ከሀገር ውጭም ያላችሁ ተረባርበን የምንችለውን ነገር እንድናደርግ ቤተክርስቲያናችን ስም አባታዊ መልእክቴን አስተላልፋለሁ። እስከ ዛሬ ድረስ ስታደርጉ፣ ስትለግሱን፣ ስታግዙን ለነበራችሁ ሰዎች እግዚአብሔር ምድራዊ ሰማያዊ ዋጋ ይክፈላችሁ እንላለን። በተለያየ ሙያ ደረጃ ያላችሁ ሰዎችም ደግሞ በሙያችሁ ቤተክርስቲያን ብታገለግሉ፣ አካባቢውን ብታሳውቁ፣ ይህ ቦታ ሰንሰለታማ ተራራ ያለበት ነው። አጠቃላይ እንዲህ ሆኖ ለም በቃ ዝናብ የማይለየው፣ ልምላሜ የማይለየው፣ ሙቀቱም እንዳለ ሆኖ ሁሉ ነገር የማይለየው ነውና ያን አካባቢ ወደፊት የሚችሉት መጥታችሁ በአካል መጥታችሁ ብትጎበኙ፣ ብዙ የፈረሱ አብያተ ክርስቲያናት አሉ። እነዛን ቤተ ክርስቲያን መጠገን አለብን። እንደዚሁም ደግሞ ብዙ ዕጣን ጧፍ ራሱ አጥተው እኮ በወይራ እንጨት ወይም ደግሞ በሌላ ቤተ መቅደሳቸውን የሚያጥኑ ቦታ አይተናል። ልብሰ ተክህኖ አጥተው በራሳቸው ጋቢ የሚያስቀድሱ ሰዎች ቦታዎችን ሄደን አይተናል። ስለዚህ በሌላ አካባቢ ስንመለከት በአንድ ደብር ከ10 ከ20 በላይ ልብሰ ተክህኖ ሊኖር ይችላል። ግን ለግብርና የሚጠቀሙበት ጋቢ አለ። ያንን ጋቢ አጥቦ ደግሞ ነገ ለቤተ ክርስቲያን የሚያውሉ አሉና በዚህ መሰረት ሁላችንም የምንችለውን አድርገን ከእግዚአብሔር በረከት እንድናገኝ ነውና በሀገረ ስብከቴ በዳውሮ ኮንታ ሀገረ ስብከት ይህንን መልእክቴን ሳስተላልፍላችሁ ልክ ነው። ሰዓቱ፣ ወቅቱ እርዳታ ሁሉም በኩል ሰው እየተቸገረ እየተጨነቀ ያለበት መሆኑን ሳልረዳ ቀርቼ አይደለም። ግን ከችግሩም በዚህ ችግር ላይ ደግሞ ሌላም ችግሮች ስላሉ ያንን አስተዋጽኦ ለማድረግ ከችግራችን ውስጥም ሆነን መቼም ችግሩን ማለፍ ይቻላል ከሚል አንጻር ነው እንጂ ችግሩ ካለፈ በኋላ ይህን እንጠይቃለን ለማለት ነገ ደግሞ ምን እንደሚመጣ የምናውቀው ነገር ስለሌለ ባለን ሰዓት በዚህን ሰዓት እንድንራዳ ነውና ስላደረጋችሁልን ነገር እስከዛሬ ስታደርጉ ለነበሩ ሰዎች ምስጋናዬን እያቀረብኩ ይህን እድል ደግሞ የተሰጣችሁ ሰዎች አላችሁና ይህን መልእክት በእያንዳንዱ ቦታ ሰምታችሁ እርዳታችሁን እንድትለግሱን በማቴሪያል ደረጃም ሲሚንቶ ያስፈልገናል፣ ብረት ያስፈልገናል፣ አሸዋ ያስፈልገናል። በርቀት ላይ ስላለን እያንዳንዱ ነገር እንደ መሀል ኢትዮጵያ ሁሉን ነገር ወዲያው የምናገኝበት አይደለምና አትርፈን ወይም ደግሞ በተጨማሪ ክፍያ አድርገን ሁሉን ነገር እዚህ አካባቢ የምንገዛው ማለት ነው። ካለው ርቀት የትራንስፖርቱ ታሳቢ ተደርጎ አሁን የመንገዱን ጉዳይ የሰላሙን ጉዳይ ከዛ አምጥቶ ወደዚህ ለመድረስ ራሱን የቻለ ሌላ ፈተና ቢሆንም በዚህ ፈተና ውስጥ ደግሞ እግዚአብሔር ለእኛ ያዘጋጀልን መልካም እድል ይኖራል ብለን ነውና እግዚአብሔር ሁላችን ይባርከን፣ ሀገራችንን ቤተክርስቲያናችን ሰላም ያድርግልን፣ ፍጻሜያችን የሁላችን እግዚአብሔር ያሳምርልን፣ ከቅዱሳን በረከት ረድኤት ያሳድርብን። ወስብሐት ለእግዚአብሔር።
እሺ፣ እኔ ቀሲስ ደሴ ታንጋ እባላለሁ። ከደሳ ወረዳ ቤተ ክህነት ነው የመጣሁት። የዛሬው ዕለት ስብሰባ በተመለከተ በጣም ጥሩ ነው። ብፁዕነቶ እንግዲህ በጠሩት መሰረት እሳቸው የሰጡት ትምህርት ግንባታ ጥሩ ሆኖ መንበረ ጵጵስናው አሰራር በተመለከተም በጸጋ የተቀበለን መሆኑ።
ዲያቆን ተስፋዬ አስፋው እባላለሁ። የስራ ወረዳ ቤተ ክህነት ዋና ስራ አስኪያጅ ነኝ። የዛሬውን ስብሰባን ስንመለከት በጣም ነው ደስ አለኝ። እውነቱን ለመናገር ብፁዕ አባታችን በአካል አግኝተን ስለ መንበረ ጵጵስናው፣ ብፁዕ አባታችን እንግዲህ እንደምናውቀው በክራይ ቤት ነው ያሉት። በክራይ ቤት ብፁዕነታቸው ለማምጣት እሳቸውም ያደረጉት ያሉ ጥረት፣ ሙሉ ወረዳ ቤተ ክህነት ሊቃነ ካህናት መጥተው ያደረጉት ያሉት ርብርብ በጣም የሚያስመሰግን ነው። ለቀጣይ ደግሞ እንደዚሁ ጨርሰን የመንበረ ጵጵስናው አልቆ እሳቸውም ወደ ቤታቸው ገብቶ ከክራይ ቤት ወጥተው ለማየት እንግዲህ ሁላችንም እንመኛለን። ብዙ ሰው ለማሳተፍ ነው ጥረታችን ጥረት እያደረግን ያለ ነው።
ቄሲስ መኮንን መለሰ እባላለሁ። የገና ወረዳ ቤተ ክህነት ስራ አስኪያጅ ነኝ። በዛሬው ስብሰባ በጣም ደስ ብሎኛል። እኛ ስንጠይቅ የነበረው መልስ ተገኝቶ ብፁዕ አባታችን እንዲህ አይነት ውይይት ሲያደርጉ በጣም ደስታችን ነው። ከዛም በተረፈ ደግሞ መንበረ ጵጵስና እንሰራለን በማለት ሁሉም የየራሳቸውን ድርሻ አሻራ እንዲያስቀምጡ የሚባለው ማንም ምእመን ለዚህ ሀገረ ስብከት አሻራ ማስቀመጥ የግድ ይላል። ማስቀመጥ ደግሞ ለእኛ ደስታችን ነው። ቤተ ክርስቲያን ዳዊት እኔ ይሰራለሁ ያለውን አይደለም አንተ አይደለም ሶሎሞን ጥበቡ ሶሎሞን ይሰራል ተብሎ ለልጁ እንደተሰጠው አሁን እኛ እድለኞች ነን። እኛ እድለኞች ሆነን ይችን ቤተ ክርስቲያን ይችን መንበረ ጵጵስናን አሻራ አስቀምጠን ቅርብ ጊዜ በ4 ወር በ3 ወር ሰርተን በትኩረት እንዲሳተፉ እናደርጋለን የሚል ሀሳብ ነው። አመሰግናለሁ።